ስለ አበሻ ወንዶች ሚስጥሩን ልናገር፣ ናቅ ሲያደርጉት ነው በደንብ የሚያፈቅር። በመዝናኛ ቦታ አብሮሽ ተቀምጦ አሻግረሽ ካልጠቀስሽ፣ ደውሎ ሲያናግርሽ ጆሮው ላይ ካልዘጋሽ፣ አልፎ አልፎ አንዳንድ ቀን ሂድ ወደዚያ ካላልሽ፣ እህቴ ነች ብሎ ሴት ነው የሚያመጣብሽ።
ሀብትና ንብረት ለማፍራት በዛ ጋር፣ ጎረቤት ለማሳበድ በዚህ ጋር፣ ex ኣችሁን ለማስቀዘም በዚህ ጋር። እባክህ።
ሰሙን ጓደኛዬ፣ አልሰሙም ጓደኛዬ፣ አልሰሙም ጓደኛዬ። ወይኔ ጓደኛዬ።
ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ዛሬም በአሪፍ አሪፍ ቪዲዮ ተመልሰናል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። ቪዲዮ ከማየታችሁ በፊት like በማድረግ ጀምሩ። ለእናንተ like ማድረግ በጣም የአንድ ሰከንድ የምታደርጓት ነገር ነው። ለእኔ ደግሞ በጣም ትጠቅመኛለች። አልጎሪዝሙ ቪዲዮውን ለሌሎች ሰዎች እንዲያዳርስ ምናምን ትረዳለች ማለት ነው። ዛሬም ባበዱ ባበዱ ምርጥ ምርጥ በሆኑ በሚያዝናኑ ቪዲዮዎች ተመልሼ መጥቻለሁ። አብራችሁን ቆዩ።
አንድ ሙሉ ዶሮ ከመጀመሪያ ከእንቁላል እንጀምራለን። By the way አንሳለች።
በስመ አብ። ጭራሽ አንሳለች። ጭራሽ by the way አንሳለች። ይደብራል። የምር እንደዚህ አይነት አበላል ምናምን በጣም እኔ እንደ ግል በጣም ነው የምጠላው። በተለይ ደግሞ ከሴት ልጅ ሲሆን በጣም ይደብራል።
አጥንት ፍቅሬን ታውቁታላችሁ። አጥንት መኮርሻ ሸመትሉ ደግሞ ወደ ተለመደው ጉርሻችን እንሄዳለን። አመት በዓል
እቺማ እኛ ራሱ ብታገኘን እኔ እንጃ የምትጎርሰን ነው ይመስል።
ልጅሽን በጣም ትወጂዋለሽ?
በኃይል።
እ?
በኃይል።
ለምን ትወጂዋለሽ? ከሌላ ሰው አስበልጠሽ?
ጣለብኝ።
ወይኔ።
ምንድን ነው የጣለብሽ?
እግዚአብሔር።
ምን ጣለብሽ እግዚአብሔር?
ውደጂው ብሎ።
ሲያሳዝኑ በስመ አብ አገላለጻቸው።
ውደጂው ውደጂው ብሎ?
አዎ።
ለምን?
ለምን ነው የምትወጂኝ?
እንዲሁ።
ለምን?
እንዲሁ በፍቅር እንዲሁ።
እኮ ምን አደረኩልሽ እኔ ከሌላ ሰው?
ባታረግልኝ ባታረግልኝ። አዎ።
ምንም አላረኩልሽም እኔ።
አርግልኝም አታርግልኝም እወድሃለሁ ነው ያልኩት።
ከልጆቼ በላይ።
ምንም አርግላትም አታርግላትም እናት ሁሌም ትወዳለች። በቃ ይሄን ነገር ስላደረገልኝ ነው የምወደው ወይ ደግሞ ይሄን ነገር ስላደረገልኝ ነው የምወደው ምናምን ሳይሆን በቃ ምንም ቢሆን እናት በንጹህ ልቧ ነው የምትወደው። ሲጀመር እኮ እናት ልጇን ለመውደድ ምንም መስፈርት አያስፈልጋትም። ይሄን ነገር ስላደረገልኝ ነው የምወደው ምናምን የምትለው ነገር የለም። እናት መሆኗ ራሱ እንዴት ብዬ እንደምገልጸው አላውቅም፣ ግን በጣም ያሳዝናል። ግን እናቱ ናቸው ወይስ አያቱ ናቸው? በጣም ግር ያለኝ ነገር ማለት ነው። ነገረኛ አስተማሪና አጨብጫቢ ተማሪ። ሁላችንም ትምህርት ቤት ባለንበት ወቅት አጨብጫቢ ተማሪዎች እንዴት ሲያቀሳስሩብን እንደነበረ ሁላችሁም ታያላችሁ። ከሁሉም ከሁሉም ደግሞ በጣም የሚገርመኝ ስድስተኛ period ላይ ተምረን ልንወጣ ምናምን ስንል ሰዓቱ አልቆ ተደውሎ ሁሉም ተማሪ ያ ሊወጣ ምናምን ሲል ጥያቄ የሚጠይቀው የት ደረስክ? የት ነው ያለው? ግን አሁን የት ደርሰሃል?
ፈተናችሁን አርሜያለሁ። ማለት የምፈልገው ነገር ቢኖር በአስተማሪነት ዘመኔ እንደዚህ ኮርቼ አላውቅም።
Wow wow wow! ተሰራ ተሰራ በለው።
ይሄ ሁላ ተማሪ ጀዝባ እንደሆነ በማስመስከሬ ኩራት ተሰምቶኛል።
ወይኔ ሰውዬ ጤና የለውም። በቃ።
አሁን በ alphabet እየጠራው ውጤታችሁን እነግራችኋለሁ ማለት ነው። ቁጥር 1 አንተነህ በቆ።
አቤት teacher።
አንተነህ በቆልት ይላል። አንተ ትለያለሽ።
እሺ teacher ዬ፣ thank you, thank you፣ አመሰግናለሁ።
እዚህ እኮ ትምህርት ቤት ውስጥ ግጥሚያ ምናምን ሲኖር፣ በቃ ኳስ ምናምን ሲኖር ስታስጨፍር ምናምን ያለው እኮ። ኳስ ትወዳለህ አይደለ?
አዎ teacher፣ ልክ ነህ። አዎ።
እስኪ አንተ ስለ ኳስ የምታውቅ ከሆነ እንመልስልኝ። ቻምፒዮንስ ሊግ ብዙ ጊዜ ስንት ሰዓት ነው የሚጀምረው?
ያው 3:45 ነው።
ጎበዝ ልጅ፣ ውጤትን በሚገባ ገምተዋል። አናቱ ላይ ነው የገመከው። 3:45 ነው ያመጣው። ጀዝባ።
3:40 ያ ማለት ቆይ ኳስ የምታዩ ሰዎች ትምህርት አትችሉም እያላችሁ ነው ወይስ ምንድን ነው? ኳስ የሚያይ ሰው እኮ IQ level ኡ የት ድረስ እንደሆነ ሁላችንም እናውቃለን። በጣም ኳስ የሚያይ ሰው ከሌሎቹ አንጻር ማለት ነው።
በመቀጠል በላቸው ተዋቸው።
ወይዬ teacher ዬ።
በላቸው፣ እኔ ስላንተ ቃል ያጥረኛል። እስኪ ዝም ብለህ ለራስህ አጨብጭብ።
እሺ teacher፣ እሺ፣ አጨበጭባለሁ። ኧረ
በላቸው፣ እውነት ይሄ ሲያንስ ነው፣ ለአንተ ሲያንስ ነው። ከ45ቱ 41 ነው ያመጣው።
ኧረ በስመ አብ፣ ኧረ እንኳን
Wow!
ኧረ በስመ አብ፣ thank you፣ በጣም thank you።
አዎ፣ ከ45ቱ 41 X።
እንዴ ምንድን ምን teacher፣ ምን እንደዚህ ውጤት ይነገራል እንዴ?
ዝበል።
አስተማሪው ራሱ ምን አይነት አስተማሪ ነው? ምን አይነት የውጤት አነጋገር፣ የሆነ ቅስምህን የሚሰብር የውጤት አነጋገር ማለት ነው።
ደግሞ ልትነጫነጭ ትፈልጋለህ እንዴ? ምን አይነቱ ነው በእናታችሁ? በመቀጠል ቃንቄ በደዊ።
አቤት teacher።
ቃንቅዬ፣ ቃንቄ፣ ቃንቄ።
ምን አይነት ስም ነው ቃንቄ ደግሞ ምን?
በመሰረቱ አንተ 2 ከ45 ነው ያመጣው ቃንቄ። ነገር ግን የ class ኡ ሰቃይ ተማሪ ቃንቄ በደዊ ነው።
አመሰግናለሁ teacher። እንዴ teacher፣ ቆይ ቆይ ቆይ፣ እንዴት ነው 2 ከ45 አምጥቶ የ class ኡ ሰቃይ ተማሪ የሚሆነው?
እሺ ሁላችሁ፣ ቃንቄ የ class ኡ ሰቃይ ተማሪ የሆነበት ምክንያት እንግዲህ የመጀመሪያው ቃንቄ ባለፈው blackboard ላይ ውሃ የደፋውን ተማሪ ተናግሮ ያስባረረበት 20 mark አለ። በመቀጠል ደግሞ ሽንት ቤት ውስጥ ገብተው ሲጮሁ የነበሩበትን ተማሪዎች ያጋለጠበት 8 mark አለ እና ሌላ ደግሞ ቃንቄ አስተማሪ class ውስጥ ሳይኖር ሲቀር ሄዶ ከ staff አስተማሪ የጠራበት ደግሞ 2 mark አለው። እነዚህና ሌሎች የኮሚሽን ስራዎች ሲደማመሩለት አጠቃላይ ቃንቄ 34 ከ45 ነው ያመጣው።
አንተ አለቅላቂ ትወጣለሽ። ቆይ ጠብቅ። Teacher፣ ሀቅ ስለተናገርኩኝ ውጭ አግኝተን እንመታለን እያሉ
ምን ማነው አንተን የሚያስፈራራብኝ? እንደውም ለዚህ ማለት ነው 6 mark አግኝተሃል፣ 40 ከ45 ነው ያመጣው። እንደውም ችግር
አመሰግናለሁኝ teacher።
ኧረ ማቀሳሰር እንደዚህ ነጥብ ያሰጣል። ይሄንማ ሲወጣ ጠብቆ በር ላይ እንደዚህ የሚያቀሳስር አቀሳሳሪ ተማሪ ነው።
ችግር የለውም። እንግዲህ ሌሎቻችሁ ዜሮን ያመጣችሁት፣ ስለዚህ ወረቀታችሁ ለቺፕስ መጠቅለያነት ውሏል። ደህና ዋሉ።
ኧረ በስመ አብ፣ እንዲህ ምንድን ነው?
Teacher ወጣ እናንተ አለቃ
በለው እንዳለቀው እንዳትፋታው። እንደዚህ አይነት አጨብጫቢ ተማሪ ግን የት እንደደረሳችሁ ሰብሰብ ብላችሁ ብትነግሩ፣ በየትምህርት ቤቱ እንደዚህ የምታለቀልቁ ተማሪዎች ወይ ደግሞ መጨረሻ ላይ ልንወጣ ስንል ኧረ teacher ጥያቄ ያለኝ ምናምን የምትሉ እንዲህ ሰብሰብ ብላችሁ ቪዲዮ ሰርታችሁ ብትነግሩ ብናውቅ ደስ ይለናል ማለት ነው።
ስሙኝ፣ ይሄ ደግሞ ለማን መሰላችሁ? ይሄ ክፍት ጫማ አድርጋችሁ ምናምን ስትሄዱ እግራችሁን የምትስቡ ሰዎች፣ ኮሸሽ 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 ምናምን የምታደርጉ ሰዎች እግራችሁን እያነሳችሁ ሂዱ።
ልጅቷ ፊቷ ምንድን ነው? የሆነ የተበሳጨ ብስጩ የሆነ ፊት ማለት ነው። ምን አይነት ፊት ነው የምታ ቁርስ ያልበላ ፊት እንበለው ወይስ ምን አይነት ፊት እንበለው? ምንድን ነው የሆነ ደባብሯት በቃ ዱካክ ምናምን ለቆባት ፈታ በይ። ምንድን ነው መጨናነቅ እንደዚህ ተጨናንቀሽ ምናምን የሆነ ድብርትሽ ከፊትሽ ላይ እንደዚህ እስከሚያስታውቅ ድረስ ምናምን ደርስ
ምን እንደዚህ መንጓተት? ከፍ ከፍ እያደረጋችሁ እርገጡ። በቃ እርግጥ እርግጥ ነው እንጂ ጉትት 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 ምን ጎትቱ ተሳቢ ሁላ። ማይበቃችሁን ጫማ አድርጋችሁ ከሆነ ጫማ ቀይሩ። እንዴት ጆሮ እንደሚሰቀጥጥ ብታዩት። አድብ ወደዛ። Alright, thanks.
ያስተላለፈችውን መልእክት እንደ መልእክት ወስደነዋል። በእርግጥ እንደዛ የምታደርጉ ሰዎች አታበሳጯት። ምንድን ነው ብታገኛችሁ ይሄን ብስጭቷን በእናንተ የምትወጣ ተፋቷት። የዘመናዊ አዋቂ ቤት አሽ ምንድን ነው ግን?
እባካችሁ፣ እናቴ ወዴት ነው? ለ audition መስሎኝ እዚህ ጋር የቆምኩት። ሳይጣራ ውስጥ ይገባል። ውጪ ተረጋጉ። በሶስት ሰልፍ አድርጉ። በሶስት ሰልፍ፣ በሶስት ሰልፍ። ሀብትና ንብረት ለማፍራት በዛ ጋር፣ ጎረቤት ለማሳበድ በዚህ ጋር፣ ex ኣችሁን ለማስቀዘም በዚህ ጋር። እባካችሁ፣ እባካችሁ። ሞየት ነው ምንድን ነው?
ጭራሽ በሰልፍ በሰልፍ።
ምክንያት በቃ እንትኑ ተናገር እንትን።
ወንድሜ፣ አባብዬ ጋር ቀጠሮ ነበር።
ቀጠሮ፣ አንተ ቀጠሮ ነበር። የሁሉ ሰው ገና አላስተናገድንም። ቀጠሮ በቃ postpone ተደርጓል። እናንተ
ምንድን ነው ሰውየው ዛሬም ላያብድ ነው?
እዛም postpone አለ እንዴ? ቆይ ቀጠሮ ማስተላለፍ ምናምን ለነገ ተቀጥሯል። ያንተ ጉዳይ ገና ነው።
ቀስ ብሎ ይበል። ነገ ከነገ ወዲያ አይበድልም። ምንድን ነው ችግሩ?
ሲስተማችሁን አስተካክሉ።
እናስተካክላለን። በጣም ይቅርታ፣ እናስተካክላለን።
ምንድን ነው አስተካክሉ።
እናስተካክላለን። ይቅርታ እባክህ። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
ለመስተፋቅር።
መስተፋቅር። በጣም ጥሩ። እሺ።
ጥቁር ፍየል፣
ወይኔ ጥቁር ፍየል፣ ወይኔ ጥቁር ዶሮ። እሺ፣ የብብት ፀጉር ምን ያደርግልሃል? ስማ፣ ሲጀመር ይኸውልህ ጥቁር ፍየልና ጥቁር ዶሮ እንዴ አንተ አነቃም እንዴ?
ማለት
በአባባ ታምራት ጊዜ የቀረ አሰራር ምን 20 ዓመት ወደኋላ ትመለሳለህ? ምን ሆነህ ነው?
ጭራሽ ራሳቸውን update አድርጎ ከቴክኖሎጂ ጋር ተራምዶ ምናምን ማለት ነው። በድሮ የቀረ ጊዜ ምናምን ታመጣለህ እንዴ አንተ ምን ሆነህ ነው?
አልቋል። በቃ ይኸውልህ እንደዚህ አይነት ነገር የለም። እንትኑ አለ social media የምትጠቀመው social media ንገረኝ። Website ላይ ነው ኒክ ነቃ ነው እኮ። አዎ፣ አሰራር ኢንስታግራም፣ ቀስ በል።
ቲክቶክ፣ ኢንስታግራም፣
ኢንስታግራም link ኳን አባቢ የቴሌግራም ቻናል ላይ ትልከዋለህ። ከዛ በኋላ በዛ በኩል ነው mobile banking፣ አዎ mobile banking ብር ታስገባለህ። ነቃን እኮ፣ ሰለጠንን። ይሄ ጭሳጭስ ምናምን ቀረ እኮ። አዎ።
ጭራሽ ራሳቸውን update አድርጎ እንደ በፊቱ እዛ መሄድ ምናምን የለም። Link ኡን ብቻ ነው የምትልከው። ሌላ ምንም የምታደርገው ነገር የለም። ወይ website በ online ሁሉ ነገር የሚያልቅልህ በኦንላይን ነው። እንደ በፊቱ ጥቁር በግ፣ ጥቁር ፍየል፣ እንደዚህ የብብት ፀጉር ምናምን ይዞ ምናምን በቃ ድሮ ቀረ። እሱ በጣም ጊዜ ምናምን ቀረ። በቃ ከቴክኖሎጂ ጋር ነው ጥንቁልና ከቴክኖሎጂ። የሆነ ልጅ ደግሞ አለ እዚህ ጋር የምታዩት TikToker ማለት ነው። ሁሌ በጣም ቲክቶክ ቪዲዮ የሱ ቪዲዮ እኔ ጋር ሲመጣ በጣም የሚያስቀኝ የአይኑ አስተያየት የሆነ የሚሰራው content የዚህ አይነት content ነው። በዛ ላይ ደግሞ የሱ የአይን አስተያየት ደግሞ እንዴት እንደሚገርም። ባጃጅ የሚነዳው ጀለስ ሞቶ ለቅሶ ስትደርስ።
አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ። ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ እንዲህ እንዳለ ሞተ ማዘርዬ፣ እንዲህ እንዳለ ሞተ፣ እንዲህ እንዳለ ሞተ። ወይኔ ወይኔ ወይኔ፣ ትዝ ይለኛል እኮ ያ ግንድ ጥብስ፣ ግንድ ጥብስ፣ ግንድ ጥብስ።
ቆይ ኧረ ተው ግን ተው ተው ግን እንደዚህ ያውን አዝኖለት ነው የሚያለቅሰው የሚላል ነው በሟቹ እያለመጠ ነው ምንድነው ምን እንበለው?
አላቆም ብለህ ግንድ ጥብስ። ወይኔ ጓደኛዬ፣ ወይኔ በአንድ እግር ነበር እኮ drift የምታረግ፣ እንዲህ እንዳለ ሞተ፣ በቃ እንዲህ እንዳለ።
አባ ተመዘን።
Baby አልፈልግም።
አባ ተመዘን። ኪሎ የለህም፣ በራስ ታፍራለህ ታፍራለህ። ተመዘን አባ፣ ካላፈርክ ተመዘን።
እንካ 5 ብር በቃ።
5 አልፈልግም እኔ 5 ብር ውሰደው ብላበት። አባ ተመዘን። አትመዘንም? ተመዘን።
በቃ በግድ ተመዘን። ምንድን ነው ኪሎ ያሳፍራል? በኪሎ ታፍራለህ? ምንድን ነው እሱ? አሁን ደግሞ በቀጥታ ወደ ሳሚ እናት።
ሳሚ፣ ኧረ እባክህ እግሬ ይሰበራል። ቀስ ብለህ ተንዠዋዠው። ምን ነው?
ምን ትሰሪያለሽ? ህፃናት መጫወቻ።
እንዴት?
እንዴት ምን እየሰራሽ ነው?
ልጄ ላጫውት መጥቼ ነው።
ወለድሽ እንደ አዲስ?
ሳሚዬስ?
ሳሚ ትልቁ እሱ 30 ሞላ።
እናቱ ለእኔ ልጄ እኮ ነው።
ዥዋዥዌ ታጫውቻለሽ?
ምን ማለት ነው?
ልጆች
ሳሚ ባለፈው 24 ዓመቱ ነበር። አሁን አድጎ 30 ደረሰ። ከዛን እናትየው ማጫወቻ። ኧረ የሳሚ እናት ይለያሉ፣ ይለያሉ። የሳሚ እናት ይለያሉ። መጫወቻ ይዞት ሄዱ።
ሊክፉልሽ።
ሳሚዬ፣ የእሷ ልጆች መተው ይክፉህ እንዴ?
ትልቋ ትተልቅበታለች፣ ትንሿ ትግፋ። እስቺ ምን የሆነች
ስራ የለሽም እንዴ? ምን ነው በገዛ ልጄ እኔ ባንዠዋዠኩት አንቺ ምን አገባሽ? እና ምን አገባሽ?
ብዙ አታንዦዡ፣ ራሱን ሊያዞረው ይችላል። በጣም ልጅ ስለሆነ ጭንቅላቱ አልጠነከረም። እንዳይቀጭብሽ፣ እንዳይቀጭብሽ፣
እንዳልሸኝሽ፣ እንዳልሸኝሽ፣
ኧረ የሳሚ እናት የትም የትም ያሌሉ በ30 ዓመት ጭራሽ ዥዋዥዌ ምናምን ወሰዱት። ኧረ የሳሚ እናት ይጨብጨብላቸው፣ ይጨብጨብላቸው። ሳሚ። When your cousin come for summer.
ተይኝ፣ በርዶኛል፣ አጨቅጭኝ። አንቺ እኔ እኮ ምንም አልለበስኩም። በእናትሽ ያማታል ልጅቷ። ሴትዮ ልተኛበት ለምኜ ነው ያመጣሁሽ። ምን አድርጊ ነው የምትይኝ? እካክ እና እኔ ምን ለብሼ ልተኛልሽ እንዴ? ከዚህ በኋላ ብርድ ልብሱን ውሰጂብኝ ነው ማለት ነው። ራቁትሽን ነው ማሳደርሽ። ጥንብ ንፍጣ ውሻ ምን አባሽ ታመጪ ነው? ሸፈርት ብላ።
ጭራሽ ሌሊት ተነስቶ መጣላት ምናምን ብርድ ልብስ ሳቡ። ይሄ ነገር እንደኔ ቤተሰብ ውስጥ ተወልዳችሁ አድጋችሁ አንድ ላይ የምተኙ ሰዎች ታውቃላችሁ። ብርድ ልብስ ሲጎትት መሀል የተኛ ሰው በጣም እድለኛ ነው። መሀል የተኛ ሰው ወደዛ ጠጋ በል ጠጋ በል ብርድ ልብሱን ሳብ ምናምን እያለ ፈታ ብሎ ይተኛል። በሁለቱ ዳር በኩል የተኙትን ሳብ ሳብ ቤተሰብ ውስጥ ያደጋችሁ ሰዎች ታውቃላችሁ ማለት ነው። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ደግሞ በአሪፍ አሪፍ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ቪዲዮ like ማድረጋችሁን አትርሱ። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። Share ብታረጉም አሪፍ ነው፣ ግን ከሁሉም ከሁሉም ደግሞ like ብታረጉ አልጎሪዝሙ ለሌሎች ሰዎች push እንዲያደርግልኝ ማለት ነው። በቀጣይ ደግሞ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ሁላችሁም ባላችሁበት ሰላም ሁኑ። ይሄ ጉረኛ ሚዲያ ነው። ቻው።